በጣም ስለሚዋሹ ማለት ነው። ይዋሻሉ፣ ይክዳሉ።
ዘረኛ ጳጳስ ተፈጥሯል። አቡነ በርገር።
አቡነ ተክለ ሃይማኖት፣ ብፁዕ ቅዱስ አቡነ መርቆሪዎስ Oromoo Patriyaarkiin Oromoon barbaachisiisu garbummaan kanarratti.
ይህም ተመሳሳይ ጎልያድ ሆኖ ነው ያገኘሁት። እኔ የሙት ልጅ ነው እኮ፣ በነፍስም በስጋውም የሞተ ነው ይሄ።
ወጣቱ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ከላስቲክ ወደ ብሎኬት የቀየረ ታላቅና አስገራሚ ወጣትም።
ያቺ ቤተ ክርስቲያን ከላስቲክ እንድትወጣ ያደረገ ልጅ ይሄ ነው።
ድረሱልን ጥሪ በበለጠ አደጋ ውስጥ እየገባች ነው የመጣችው ቤተክርስቲያኒቱ።
ዘረኝነታቸውን ጠቅልለው ገብተዋል።
እንዳያገባ አድርጋ ይዛ ነው የቆየች።
ሰላም የተከበራችሁ በአምላክ ሚዲያ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። በዛሬው ዕለት ደግሞ እናንተ ይቸራሉ ያልናቸውና ፈጣን መረጃዎች ይዘን መጥተናል። እንግዲህ አባ በርገር ስራቸውን ቀጥሎበታል ማለት ነው። በቅዱስ ሲኖዶስ ውስጥ በመግባት ቅዱስ ሲኖዶስን ለማፈራረስ በተለያዩ የኢትዮጵያ ክፍሎች ቅዱስ ሲኖዶስን ከፋፍለው በኦሮሚያ፣ በትግራይ እና እንዲሁም በአማራ በማለት አንድ ሲኖዶስ አንድ ፓትርያርክ የነበረውን በእሱ አስተሳሰብ ግን ዘረኝነትን ቀጥለውበታል። እንዲሁም ደግሞ የቁልቢ ቅዱስ ገብርኤል ገንዘብን ከፋፍለን እንከፋፈላለን፣ ተከፋፍለን ደግሞ ሰባተኛ ፓትርያርካችን ራሳችን እናቋቁማለን ሲሉ ተሰምተዋል ማለት ነው። እስኪ የእሳቸው ንግግር ላሰማችሁ።
መስቀሌ ስለተከፈለልኝ ዋጋ ይናገራል። ያደረግኩት መስቀል አምላኬና ጌታዬ እስከምን ድረስ እንደሚወደኝ፣ እስከ ሞት እንደሚታመንልኝ ይገልጻል።
ብፁዕ ቅዱስ አቡነ ማትያስ jedhee miti torbaffaa Oromoo gala. Ni gala aangoo isaarra kan qabu kan galu Oromoodhaan torbaffaa Paatriyaarkii. Paatriyaarkiin Oromoon barbaachisiisu garbummaan kanarrattidha. Falmachuun kanarratti malee qe'ee keessa galanii kabbalee na gargaare, alamitu na gargaare, qabsoorra jira, mee tishertii garbummaa fuuna, mee kana goona, mee kana miti gowwoomii nama gowwoomsii.
በጣም ስለሚዋሹ ማለት ነው። ይዋሻሉ፣ ይክዳሉ። ለኦሮሞ የቆምክ ነህ፣ ፖለቲካ ውስጥ የለህበትም። አሁን ምን ውስጥ ናቸው እኚህ አባት? እስኪ ፍረዱ በእግዚአብሔር።
እንግዲህ እንደሰማችሁት ነው። እንግዲህ አቡነ በርገር እንደዚህ ተናግረዋል ማለት ነው። እንደሰማችሁት በኦሮሞኛ ቋንቋ የተናገሩት፣ ከዚህ ከተናገሩት መካከል ደግሞ 6 ኪሎ እና 4 ኪሎ በመግባት ስለ ፓትርያርካችን ሰባተኛው ፓትርያርክ መናገር አለብን። እስካሁን የተሾሙት በእያንዳንዱ የተለያዩ ክልሎች የተሾሙ ፓትርያርኮች ናቸው። በዚህ መካከል ደግሞ እንግዲህ ታዋቂውንና ከ15 ዓመት በላይ ያገለገሉት ብፁዕ ሊቀ ጳጳሳችንን በማለት ረስተዋቸዋል። ይህን እንኳን የማስታወስ ቅንጭላት የሌላቸው ጳጳሳት እንግዲህ እነዚህን ዘለው ከነ ብፁዕ ወቅዱስ አቡነ ማትያስ የአሁኑ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ማለት ነው። እሳቸውን ነው የጠሩት ዘለው ማለት ነው። አቶ በርገር እንደምታዩት በርገር ያለመጉመድ በስተቀር የሚያውቁት ነገር የለምና ከእውቀቱ ላይ ብዙም ስላላደሉ ነው እንግዲህ እንደዚህ አይነት ነገሮች የተፈጠሩት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመከፋፈል ልክ በዚህ ልክ ተከፍሎ እና በዚህ ልክ ታስቦበት ከቤተ ክህነት ውስጥ ተነስቶ መንግስት ሀሳቡን እጁን ሰዶበት እየሰራበት ያለ ለሀገራችን ኢትዮጵያ ጠላት የሆነ አቶ በርገር በሁለተኛ ጊዜ ተነስቷል ማለት ነው። ይህ ብቻ አልበቃም። ሌሎች አባቶች ደግሞ እንደዚህ ሲተቹት እናያለን። ላሰማችሁ እስኪ።
ጎልያድ ሆኖ ነው ያገኘሁት። እኔ የሙት ልጅ ነው እኮ፣ በነፍስም በስጋውም የሞተ ነው ይሄ።
ትንሽ እነዚህ አማኑኤል ማለት መምህር ደግሞ አብረው ከ5 ከ6 ዓመት በአንድ ሀገረ ስብከት በአንድ ቤት አብረን ኖረናል ነው ያለው። እነዚህ ውሸታምና የሀገር አለቅላቂ ሌባ ጳጳሳት መሆናቸው አገር ያወቀው ፀሐይ የሞቀው መሆኑን እሳቸውም እየመሰከሩት ነው እንደሰማችሁት። በነገራችን ላይ ግን አቡነ ሉቃስም እንደዚህ ተናግረዋል።
የሙት ልጅ ነው እኮ፣ በነፍስም በስጋውም የሞተ ነው ይሄ።
አሁን ላይ ባለው በግንቦት ስብሰባ ላይ ደግሞ ከፍተኛ የሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠቃላይ በኢትዮጵያ ስብሰባ ይካሄዳል ማለት ነው። በዚህ ስብሰባ ጊዜ ደግሞ እነዚህን አባት ማውገዝ እና መለየት ያስፈልጋል የሚል ሀሳብ እየተሰነዘረ ይገኛል። እያንዳንዳችሁን የምትመለከቱ ሌሎች እንዲደርስ share ማድረግ ይኖርብናል። ይህ ሰውዬ በጣም ከፍተኛና መርዛማ የሆነ ሰውዬ እስከሆነ ድረስ ከሊቀ ጳጳስነቱ ወርዶ አቶ ተብሎ እንዲጠራ ከቀደም አባቶች እንዳወገዙት አሁንም በድግሚያ ተወግዞና ከቀኖና እንዲለይ ሲደረግ ይገባል። ወደ ቀጣይ ቪዲዮ ስወስዳችሁ ደግሞ
ያቺ ቤተ ክርስቲያን ከላስቲክ እንድትወጣ ያደረገ ልጅ ይሄ ነው።
የካራ መስቀለ ሰላም ቅድስት ሥላሴ ቤተክርስቲያን በባንክ ዕዳ ሐራጅ ሊወጣባት ያለችውን ቤተክርስቲያን ለመታደግ የቀረበለትን
ይሯሯጣሉ፣ ጳጳሳት ደግሞ ይጃጃላሉ። ጳጳሳትና አባቶች ነን የሚሉ ደግሞ ቀሚስ በመልበስ በርገር በመብላት እንደዚህ በአደባባይ ቅድስት ቤተክርስቲያንን ሲያጃጅሉና ስም ሲያረክሱ ይውላሉ። እንደዚህ አይነት ወጣት ሊበረታታ የሚገባበትና እግዚአብሔር እነዚህን ወጣቶች በተለያየ ሁኔታ በአእምሮ በአስተሳሰብ እንዲያግዛቸው እያልን ትልልቅ አባቶች ደግሞ ሕሊና ይስጣቸው። በተለይ በተለይ ደግሞ እነዚህ አባቶች ነን የሚሉ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጡ ጳጳሳት ተወግዘው እንዲወርዱ ከአባትነታቸውና መስቀል አንጠልጥለው ከመዞር እንዲወርዱ ከአሁኑ ሪፖርት መደረግ ይኖርበታል። በተለይ በተለይ ደግሞ አሁን ላይ ባለው በተለያዩ ሀገሮች እየተነሳው ባለው የጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያደረገው አስቸጋሪ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ባነጣጠረ አስቸጋሪ መንፈስ እንዲሁም የ666 መንፈስ እያስገባ ሀገራችን እንደዚህ እየበታተናትና እያሽቆለቆላት ይገኛል ማለት ነው። እንደነዚህ አይነት አባቶችን ልንመክርና ልናስወግድ ይገባናል ስል ለዛሬው ያስኳችሁ ቪዲዮዎች እነዚህ መስሎ ነበረ። በሌላ መልእክት እስከምንገናኝ ድረስ መልካም ጊዜን ተመኘን።